ፕሮግራም አስተዋዋቂው እንደገለጸው ባቡል ኸይር እንዲህ ቆሞ ያገኘ ነው። ከአንድ ሰው ጀርባ ደግሞ ብዙ ሰዎች እንዳሉ ነው የሚታየው። ከነዚህ በተለይም የበጎ ፈቃድ አገልግሎት በሚገርም ሁኔታ እየሰጡ ከሚገኙት እህቶቻችን መካከል አንድ ሶስቱን እናቀርባቸዋለን። እስኪ እንዴት ወደ በጎ ፈቃድ እንደገቡና ባቡል ኸይርን እንዴት እንደመረጡት፣ ከዛ በኋላ በባቡል ኸይር ደግሞ ምን እያደረጉ እንዳለ አንዳንድ ነገር ይነግሩናል። የመጀመሪያው እንግዳችን እንግዲህ ራዲያ ናት። ራዲያ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ባቡል ኸይርን እንግዲህ እንዲህ ሆነን እንድናይ ካደረጋችሁን ሰዎች መካከል፣ አሻራችሁ ካረፈባቸው ሰዎች መካከል አንዱ እንደሆናችሁ ነው የሰማነው። እስኪ አንቺ እንዴት ወደ ባቡል ኸይር መጣሽ? ወደ በጎ ፈቃደኝነት ውስጥ እንዴት ልትሳቢ ቻልሽ? ከሱን ጀምር።
እሺ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዋናዋ ሀናን ናት ለዚህ ነገር ያነሳሳችን። ያው የእሷን ስራ አይቶ መቼም እዚህ ቦታ ላይ አለመገኘት በራሱ እኔ እንደ ወንጀል ነው የማየው። ቤት በተለይ የቤት እመቤቶች ሆነን ስንቀመጥ ብዙ ጊዜያችንን ማለት ያው አልባሌ በሆኑ ነገሮች ነው የምናሳልፈው እና ስራ ላይ ማንውል ሲሆን አንዳንዴ እሷ እንደዚህ አይነት ድካም ላይ ሆና ስናይና እኛ ደግሞ የአጅሩን ተካፋይ ለመሆንም ሲታሰብ የግድ እዚህ ቦታ ላይ መገኘት እንደ ግዴታ ነው አድርጌ ለራሴ የወሰድኩት። ስመጣም ደግሞ ያገኘሁት ነገር በቃ ውስጣዊ እርካታን የሚሰጥ ነው። እንደው ከአላህ ጋርም የሚያገናኝ ነው። ብዙ ነገሮች ይታያሉ እዚህ፣ የሚያስደስቱም የሚያሳዝኑም ነገሮች አሉ። አንዳንዴ ዱንያን በሌላ angle እንድታይም ያደርጋል እዚህ አካባቢ ላይ መቆየት ማለት ነው። እኛ ቤት ሆነን የማናያቸውን የሰዎችን ችግር እዚህ ቦታ ላይ ስንመጣ የበለጠ ደግሞ እንዲህ ሰፋ ባለመልኩ እናያለን። ቤትም አንዳንድ ጊዜ ስለምንሄድ የሰውን ኑሮ ደግሞ የምናይበት አጋጣሚ አለና ያ ደግሞ እዚህ ቦታ ላይ አለመገኘት ራስን መውቀስም ነው የሚሆንብኝና በዚህ አማካኝነት ነው እዚህ የመጣሁት ብዬ ነው የማስበው።
እንግዲህ ራዲያ እንደነገረችን ከሆነ ድርብ ኃላፊነት ነው ያለባት። አንደኛ ቤተሰብ ታስተዳድራለች፣ ልጆች አሉ፣ ቤተሰብ ትመራለች። እንደገና ደግሞ የባቡል ኸይር የሚገኙትንም ሰዎች የማስተዳደሩ ኃላፊነት የኛ ነው የሚል ምልከታ ነው ያላት። ሀናን እንግዲህ ከቤቷ ይህንን ነገር ለመስራት ስትወጣ በመጀመሪያ የሰራችው ሀናን ብቻዋን አልነበረም። ከኋላ ያስተባበረቻቸው ሰዎችም ያነሳሳቻቸው ሰዎችም ነበሩ ማለት ነው። ጠዋት ራዲያ ትነሳለች ከእንቅልፏ፣ ፊቷን ታጥባ ልጆቿን ቁርስ ታበላለች። ከዛ በኋላ መኪናዋን እየነዳች ከአዲስ አበባ የመጨረሻው ጫፍ ባቡል ኸይር ትመጣለች። ከዛ በኋላ ሲመሽ ደግሞ እዚህ ያለውን ስራ አጠናቃ ወደዛ ወደ ቤቷ ትመለሳለች። ቤቷ ስትመለስ ደግሞ የልጆች አለ፣ የባለቤቷ አለ፣ ሌሎች ኃላፊነቶች አሉ። በዚህ ላይ እድር አለ፣ የተለያዩ ማህበራዊ ጉዳዮች አሉ። እነዚህ ሁሉ እንግዲህ ተሰርዘዋል ወይ ብለን ነው የምናስበው። እስኪ የቤተሰቡ ኃላፊነትና ይሄኛው አልተደራረበብሽም? በየዕለቱ ነው የምትመጪው። እንግዲህ ባለፉት 3 ዓመታት በየቀኑ ምናልባት በጣም critical የሆነ ምክንያት ከሌላት በስተቀር ትገኛለች። አላስቸገረሽም ወይ?
ያስቸግራል። በተለይ የልጆች እናት ሲኮን አስቸጋሪ ነው። ጠዋት አንተም እንደገለጽከው ልጆችን ትምህርት ቤት መሸኘት አለ። እንደገና ደግሞ የባል ሀቅንም መጠበቅ አለ። አንዳንዴ ባሎቻችንም ቅር ይሰኛሉ። ማለት ሙሉ time ኣችንን ቀን እዚህ ስናሳልፍ የሆነ ቅር የሚሰኙበት ነገር አለ። ያው አጅሩንም ተካፋይ እንደሆኑ ሲያስቡት ደግሞ ወደ ራሳቸው ይመለሳሉ። በእርግጥ የሚከብድበትም ነገር አለ። ግን እንትን ነው፣ አንተ ፕሮግራምህን ስታመቻቸው ሁሉም መስመር ይይዛል። የዚህንም ተደራራቢም ቢሆን ማለት ነው እንጨርሳለን። ከዛ ደግሞ ወደ ቤትም ስንመለስ አንዳንዴ የምናመሽበት አጋጣሚ አለ እዚህ ፕሮግራሞችም ሲኖር። ግን ያው አላህ ደግሞ በራሱ የሚያስተካክለው ነገር አለ አይደለም? ያንን ችሎታውን ይሰጣል። አንዳንዴ አሁን እዚህ በጣም ደከም ብሎኝ ገብቼ ነገ እዚህ መመለስ አይመስለኝም። ጠዋት ስነሳ ግን ልቤ እዚህ ነው ያለው በቃ። ምክንያቱም ያ ሁሉ ድካም ሁሉ ይጠፋና በአዲስ ስሜት ነው ተነቃቅቼ እንደዚህ ተመልሼ ወደዚህ የምመጣው ማለት ነው። የሚደክሙበት ጊዜ ስለሚኖር ማለት ነው። እና እንደሱ እንደሱ እያደረግን እንግዲህ አልሐምዱሊላህ እስካሁን አለን እዚህ።
ይሄ መታደል አይደለም? መታደል ነው እንጂ። እንግዲህ የቤቱንም ኃላፊነት የውጭውንም ኃላፊነት ተሸክሞናል። ባሎች ይህንኑ ነገር ሁሉ ነገር እየሰማችሁ ይመስለኛል። ሌሎችም ባሎች ሚስቶቻችሁን ደግሞ ባቡል ኸይር እንዲሳተፉ ብታደርጓቸው፣ ምክንያቱም አሁን ራዲያ ልጆቿ ራበኝ ብለው ሲጠይቋት የምታስበው የባቡል ኸይር ሴቶች ልጆች ደግሞ የሚረዱ ሴቶች ልጆች እንደሚያለቅሱ ነው የምታስበው። ልጆቿ የሚያደርጉትን ነገር ሁሉ የምታስበው ከዚህ አኳያ ነው። ለዚህ ነው እነዚህም ልጆቼ ናቸው፣ እነዚህም ልጆቼ ናቸው ብላ ለመርዳት ቆርጣ የተነሳችው። ኧረ አመስግኑልኝ ባካችሁ። እኔ ራዲያን በጣም ነው የማመሰግነው። ሌሎችም የእሷ አርአያነት እንደምንከተል ተስፋ አደርጋለሁ። ሌላ እንግዳ ልጋብዝ፣ ራዲያን ላሰናብታት።
ጄሉ ቲቪ።
እንግዲህ እዚህ ባቡል ኸይር ውስጥ የበጎ አገልግሎት ከሚሰጡ ሴቶች መካከል ደግሞ አንዷን እዚህ አምጥቻለሁ። ዛህራ አህመድ ትባላለች። ዛህራ እንግዲህ ወደ መድረክ አልመጣም ብላ በግድ ተገዳ ነው የመጣችው። እኔ ተደብቄ ነው የምሰራው፣ እንደዚሁ የምሰራውን ስራ ተውኝ ብላ ነበረ። ተገዳ ነው የመጣችው። እስኪ ዛህራ እንዴት እንደመጣች ደግሞ ትንገረን። ከየት አካባቢ ነው የምትመጪው ዛህራ?
ቤተል።
ከቤተል። ቤተል ከዚህ ስንት ኪሎ ሜትር ይርቃል? አንድ 15፣ በየዕለቱ 15 ኪሎ ሜትር ወደዚህ፣ 15 ኪሎ ሜትር ወደዛ፣ 30 ኪሎ ሜትር ትጓዛለች። እንዴት ነው በጎ ፈቃደኝነት ስራ?
ቢስሚላህ ራህማን ራሂም። በጣም ደስ ይላል። ያው የመጀመሪያ ይህን ስራ እንድሰራ ያደረገችኝ ሀናን ነች። አላህ አጅሯን ያብዛው። ለዚህ ስራ በመመረጤ ደግሞ በጣም ደስተኛ ነኝ። በቃ አላህ ፈልጎታል ማለት ነው። ለእኔ ኸይር ነገርን በጣም ደስተኛ ነኝ። አልሐምዱሊላህ። በጎ ስራ ማለት ለበጎ ነገር ሰው መሆን ብቻ ይበቃል። የግዴታ ሃይማኖት፣ ዘር ምንም ነገርን አይለይም እና መጀመሪያ ላይ ገርሞኝ ነበር። ሰው ምግብ ያጣል ወይ ምግብ ይራባል ወይ የሚለው ነገር በጣም እንዴት ይሆናል ምግብ የሚለውን ነገር ማለት ነው። የሰው ልጅ የትም ቦታ ሂዶ ያገኘዋል የሚለው ነገር ነበር እኔ የገመትኩት። እዚህ ስመጣ ግን የመጀመሪያ ቀን እዚህ ምዝገባ ስንጀምር ገና ሰዎች ስንቀበል ያየሁት ነገር በጣም የሚገርም ነው። መድኃኒት የሚወስዱ ተጠቃሚዎች HIV፣ ካንሰር ርቧቸው ምግብ እስከ ማቆም ደረጃ ድረስ መድኃኒት መውሰዱን ያለ ምግብ ስለማይቻል ማለት ነው። ያን ነገር ሳይ በጣም ነው ያዘንኩት፣ በጣም ነው ያለቀስኩት። በቃ የሰው ልጅ እስከዚህ ደረጃ ደርሷል ወይ? ማሻአላህ ተባረከላህ። የኢትዮጵያ ሕዝብ ይታወቃል በለጋስነቱና እንደዚህም አይነት ነገር አለ እንዴ ብዬ በጣም ነው የተገረምኩት። ከዚያ በኋላ ሀናንና መስግኜ ለዚህ ስራ አላህ መርጦኝ ነው ብዬ በደስታ ነው ወደዚህ ስራ የገባሁት።
ምንም መናገር አልችልም ነበር ያለች። ከዚህ በላይ መናገር አለ እንዴ? እንግዲህ በመልካም ስራቸው ነቢያችንና ዓለይሂ ሰላቱ ወሰላም ተከትለው መልካም በመስራት ላይ ጎበዝ የሆኑ ሴቶቻችን ብዙ ናቸው። ከነዚህ እንግዲህ ዛሬ ጥቂቶቹን ነው የምናገናኛችሁ። እስኪ አልከበደሽም ከልጆች ጋራ ከቤተሰብ ጋር? ቅድም ዛህራ እንዳለችው ይሄ የቤተሰብ ሀቅስ እሱን እንዴት ነው የምታደርጊው የምታብቃቂው?
እኔ በአጋጣሚ ሆኖ ባለቤቴ ኢትዮጵያ ውስጥ የለም። ልጆቼን ብቻዬን የማሳድግ ነኝ። ይከብዳል። እናትም አባትም ሆኜ ነው እዚህ ቦታ ላይ እንትን የምለው በጣም ይከብዳል። ግን ከአላህ በታች የኔም የልጆቼም ጤንነት የተጠበቀው ከአላህ በታች ርዝቃችን ሁሉ ነገርም ይሄ ቦታ ነው ነው የምለው። የእናቶች አባቶች ዱዓ በጣም ከባድ ነው። ጤናዬም ጥሩ ሁኔታ ላይ አልነበረም እና እዚህ ስመጣ የሚያበረታኝ ይሄ ቦታ ነው ለእኔ ብርታቴ ማለት ነው። ቤት ስቀመጥ በጣም ነው የሚጨናነቀው። እህቶችም ማሻአላህ እዚህ በስራ አብረን የምንሰራው እህቶች አኽላቃቸው ማሻአላህ ነው፣ ሁሉ ነገራቸው አጽናኞች ናቸው። እና እዛ ሁኜ እነዚህን መሳኪኖችና እህቶችን ሳስብ ወላሂም ያለምንም ማመንታት ቀርቼ እንኳን ራይድ ይዤ አልመጣም ብያቸው በቃ እኔ ዛሬ አልችልም ጥሩ አይደለሁም ብዬ ወዲያውኑ ራይድ ይዤ ነው የምመጣው። እዚህ ስመጣ ደግሞ ሌላ ሰው ሁኜ ነው ወደ ቤት የምመለሰው። በጣም በርትቼ እናት ያለች በጣም ይገርማታል። ቤተሰብ በጣም ነው የሚገርመው። እንደዛም ሂደሽ እንደዚህ ሆነሽ መጣሽ ነው የሚባለው። ለእኔ ባቡል ኸይር ብርታቴ ነው፣ መድኃኒቴ ነው። ለልጆችም ለእኔም ትልቅ ነገር ነው ባቡል ኸይር። አልሐምዱሊላህ ለዚህ ለመረጠ ጌታ አላህን አመሰግነዋለሁ።
የተከበራችሁ ተመልካቾቻችን ዛህራን አዳመጣችኋት። ያማታል። ህመሟን ቁጭ ብላ ቤቷ ከማስታመም ይልቅ የሚሻላት ወደ ባቡል ኸይር ስትመጣ ነው። እነዛን እየተራቡ እነዛን እየታረዙ እነዛን የደከሙ ሰዎች ስታይና ለነሱ መልካም ነገር ስታደርግ ይሻላታል። መድኃኒታችን ሌላ ነገር አይደለም፣ መልካምነት ነው። ከዚህ ከባቡል ኸይር የምንማረው ትልቅ ነገር ይሄን ነው። እባካችሁን ዛህራን በጣም አመስግኑልኝ። ብዙ ባዋራት ደስ ባለኝ ነበር። ወደፊት ባቡል ኸይርን story እንሰራለን ብለን እያሰብን ነው። በዛ ላይ ብዙ ነገሮችን የምናቀርብ ይመስለኛል። ዛህራን አክብሩና አሰናብቱልኝ። ሌላ አንድ እንግዳ ልጋብዝ።
ጄሉ ቲቪ።
ዛህራና ራዲያን አዳመጥን። አሁን ደግሞ መልካምነት መልካም ነገር እድሜ እንደማይገድበው የምናይበት ነው። ሰይዳ ማህሙድን ጋበዝን። እንኳን ደህና መጡ።
እንኳን ደህና ቆየ።
ባቡል ኸይር እንዴት ነው?
እንግዲህ ባቡል ኸይር ያው እንደምታየው ነው። ውስጡ ስትገባ ደግሞ በጣም የበለጠ የበለጠ ትኩረት የሚስቡ ነገሮች አሉ። ባቡል ኸይር የኢትዮጵያ እናቶች ተምሳሌት ነው። እዚህ የሚረዱ ሰዎች በልጆቻቸው የተበደሉ፣ በባሎቻቸው የተበደሉ፣ እድሜ የጎዳቸው እናቶች ናቸው ያሉት። እዚህ ደግሞ የሚያስተናግዱት፣ የሚሰሩት፣ ሁሉን ነገር የሚያደርጉት ሴቶች ናቸው። እንግዲህ የሴቶችንም ጥንካሬ የሴቶችንም ጉዳት የሚያሳይ ቦታ ነው ባቡል ኸይር ማለት ነው። ትንሽ ለየት ይላል ባቡል ኸይርን ስታየው።
እንግዲህ ሕክምና እንሰጣለን እያሉን ነው። ምን ማለት ነው? በአእምሮም በስነ ልቦናም በቁስም የተጎዱ ሰዎች ናቸው ወደዚህ የሚመጡት። እነዚህን ሰዎች ደግሞ ለማከም በሽታቸውን በትክክል የሚያውቅ ሰው ያስፈልጋል። አሁን ወይዘሮ ሰይዳ እንዳሉን በባሎቻቸው ተበድለው ተገፍተው የነበሩ፣ ኑሮ በጣም የጎዳቸው፣ ልጆችን በማሳደግ ልጆችን በማገዝ በጣም መከራ ያዩ እናቶች በብዛት አሉ። ይሄ ማለት አባቶችም አይረዱም ማለት አይደለም። ግን በአብዛኛው የእናቶች ቤቱ የእናቶች ተምሳሌት ነው የሚያስብለን ብዙ ነገሮች አሉት። ይሄ ቤት ሩቅ ነው ቤቶ?
አየር ጤና ነው ቤቴ።
ልብ አድርጉ። አየር ጤናን ደግሞ ስንት ኪሎ ሜትር እንደሆነ አስቡ። በየዕለቱ ከዚህ አየር ጤና፣ በነገራችን ላይ ባቡል ኸይር የሚገኘው ኳስ ሜዳ ነው። ከኳስ ሜዳ አየር ጤና፣ ከአየር ጤና ኳስ ሜዳ በየዕለቱ ይመላለሳሉ። እንደ መሰለኝ ከሆነ ደግሞ ወይዘሮ ሰይዳ ይበልጥ ግንኙነታቸው ከእሳት ጋር ነው።
አዎ፣ ከምግብ ጋር ነው።
ከምግብ ጋር ነው። ስለዚህ አስቡት። ስለዚህ ከባድ ስራ ነው፣ ከባድም ኃላፊነት ነው። እነዚህን ቤት ውስጥ ሶስትና አራት ልጆችን እንኳን በቁርስ ምሳ፣ እራት ለማዘጋጀት እንዴት እንዴት እንደምንሆን እናውቃለን። በ2000 የሚቆጠሩ ሰዎችን፣ ለዛውም ትልልቅ ሰዎችን፣ ለዛውም የተለያየ ህመም ያለባቸውን፣ ስኳር ያለበት አለ፣ ካንሰር አለ፣ HIV አለ። እነዚህ በሽታዎች ሁሉ ያለባቸውን ሰዎች፣ እንደ አካላቸው የተጎዱ ሰዎች አሉ፣ የማያዩ ሰዎች አሉ። እነዚህን ሰዎች እንደ ጸባያቸው፣ እንደ በሽታቸው፣ እንደ ፍላጎታቸው እያደረጉ የሚረዱት እነዚህ እናቶች ናቸው። ስንት ጊዜ ሆኖት እዚህ?
ከተጀመረ ጊዜ ጀምሮ አለው።
ማለት መስራች ነኝ እያሉ ነው።
እንደዛ።
መልካም። እስኪ ስለ ባቡል ኸይር በደንብ ንገሩን። ምን ይሰማዎታል እዚህ እንደው በማገልገሎ፣ በጎ ፈቃደኛ በመሆኑ?
መጀመሪያ ባቡል ኸይር ስመጣ እንደ ማንኛውም ሰደቃ ቤት ወይም ወሊድ ቤት አብልቶ መሄድ ነበረ የመሰለኝ፣ ስጋበዝ ማለት ነው። በሃናን ስጋበዝ እኔ የራሴም ስራ ነበረኝ እና ወደዚህ ስመጣ ግን ልክ እንደ ማንኛውም ሰደቃ ቤት ወይም ወሊድ ቤት አብልቶ መሄድ ነበረ የሚመስለኝ። እመጣለሁ፣ እዚህ ደርሳለሁ፣ ተመልሼ ወደ ቢሮ ይመለሳለሁ፣ እመጣለሁ። ከዛ በኋላ ግን ከባቡል ኸይር መውጣት አልቻልኩም፣ መራቅ አልቻልኩም። ለምን መሰለህ? ትመጣለህ፣ ተከፍተው የመጡ ሰዎች አንተ ስታስተናግዳቸው ስትሰጣቸው ተደስተው ሲሄዱ መውጣት አትችልም። ሁል ጊዜ እነሱ የሚያመጡትን ለውጥ፣ ፊታቸው ላይ የሚታየውን ለውጥ፣ ደስታ፣ ፈገግታ ስለሆነ የምትከተለው በቃ ውጣ ውጣ አይልህም። ተው የራስህን ስራ ራሱ ያስረሳሃል ባቡል ኸይር። በቃ የፈለገ ቢደክመኝ፣ የፈለገ ደክሞኝ፣ ማታ ደክሞኝ በቃ ነገ ባቡል ኸይር አልሄድም ብዬ ካልኩ ጠዋት ሲነጋ አልችልም ከባቡል ኸይር መቅረት። እኔ ስለጎደልኩ የሚጎል ይመስለኛል። ሌላው የኔን የሚተካ አይመስለኝም። ሁሉም ደግሞ እንደዛ ነው። ሁሉም የራሱን ቦታ የሚተካ አይመስለውም። ስለዚህ ሁሉም ሰው ቢደክመውም ባይደክመውም ሁልጊዜ ወደ ባቡል ኸይር ይመጣል። ሲመጣ ደግሞ የሚያየው ነገር በጣም አስደሳች ነው። በጣም ስሜት ይነካል። ምክንያቱም ያው እንደነገርኩህ ነው። በጣም ተጎድቶ፣ በጣም ተርቦ፣ በጣም ተከፍቶ የሚመጣ ሰው ስለሆነ የምታስተናግደው ባዶ እጁን መጥቶ ይዞ ሲሄድ በጣም ይደሰታል። አንተ ደግሞ ከነሱ በላይ ትደሰታለህ። መስጠትም የሚያስደስተው የሚያሳውቀው ባቡል ኸይር ላይ ነው።
ተመልካቾች አንድ ነገር ላስታውሳችሁ። የእውነት በጣም የሚገርም ገጠመኝ ነው። ወይዘሮ ሰይዳ አሁን ያስታወስኳቸው እኔ ራሴ ቢሮአቸውን ዘግተው፣ የመጨረሻውን ቢሮአቸውን ዘግተው ወደ ባቡል ኸይር ሲመጡ ቢሮአቸውን የተከራየሁት እኔ ነበርኩኝ። በጣም ነው የገረመኝ። እኔ አሁን ነው ያስታወስኳቸው። እኔ እሳቸው ቢሮ ሊዘጉት እንደሆነ ስሰማ እኔ እሳቸው መሆናቸውን አላውቅም። ብቻ የሆነ ሰው ቢሮ ሊዘጋ ነው፣ ሰፊ ቢሮ ነው ያለው ሲባል አሳዩኝ አልኳቸው። ቢሮውን አየሁ። ከዛ ይህን ቢሮ በስተቀር ሌላ ቢሮ አልከራይም አልኩኝ። ከዛ በኋላ በስልክ ተፈልገው መጡ እሳቸው። የተገናኘ ነው የዛለት። እኔ አሁን ነው ያስታወስኳቸው። የሆነ የሚዲያ የስቱዲዮ ለመገንባት ነው የእሳቸው ቢሮ ተመቸ። እስከነጭራሹ ምን ለቢሮ አገልግሎት የነበረውን እንትን አንድ ክፍል ተከራይተው ይሄ ወንበሮቹ ምናምኖቹ ሰብስበው አንድ ቢሮ ውስጥ አስቀምጠውት ነበር። ከሚያበላሹት ለእኔ ለምን አይሸጡልኝም ብዬ ጠየኳቸው። አልሸጠውም። ወደ ባቡል ስራዬን አቁሜ ወደ ባቡል ኸይር አላህ ገጠመኙ በጣም የሚገርም ነገር ነው። እና እኔ አሁን ነው እየተናገሩ አንዳንድ ሰው ኸይር የሆነ ነገር ሲያሳስበው ያው ኸይር የሆነ ነገር ሲያሳስበው የሚሰራውን ስራ አቁሞት ቢሮውን ዘግቶት ለእንደዚህ አይነት ስራ ይመጣል። ወላሂ አላህ ለዚህ ነገር እንዲያበቃን ነው። አሁን እንዴት ነዎት?
አሁን ያው እኔ በፊት በደንብ አስታውሳለሁ።
አስታወሱኝ። እኔ
እኔ በፊት ኤጀንሲ ነበረኝ፣ ወደ ውጭ ሰራተኛ የሚልክ ኤጀንሲ ማለት ነው። እና ያኔም ያው ከሴቶች ጋር ነው የምሰራው። የሚሄዱ ሴቶች አሉ፣ የሚበደሉ ሴቶች አሉ፣ ብራቸው ጠፍቶ የሚመለሱ ሴቶች አሉ። ግን አሁን ወደ ባቡል ኸይር ስመጣ ያ ነገር እየሰለቸኝ መጣ። ይሄ ነው በቃ በጣም ስሜቴን እየቀሰቀሰው የመጣው። ምክንያቱም ይሄ በእድሜም ከአንተ የሚበልጡ ሰዎች አሉበት። ብቻ ባቡል ኸይርን መግለጽ አይቻልም። ባቡል ኸይርን መግለጽ አይቻልም። በጣም ከባድ ነው። የባቡል ኸይር ስሜት በጣም ከባድ ነው። ብቻህንም ሆነ ስታስተነትን ምንም ስትል ያው አንተ በኤጀንሲ የሚገኘው ገንዘብ አለ፣ ማንም ሰው የሚያውቀው ማለት ነው። እሱ ሁሉ በቃ ስሜትህን ምንም እንደማይመስልህ ነው። ምክንያቱም ከገንዘብ ይበልጣል የባቡል ኸይር አገልግሎት ማለት ነው። በጣም ከገንዘብ ይበልጣል። እኔ ለሁሉም ሰው የምነግረው ይሄንን ነው። ማንም ሰው ለካ እውነትም አላህ እንዳለው ማብላትን የሚያህል የሚያስደስት ነገር፣ ማብላትን የሚያህል ለተጠቃሚው አይደለም፣ ለአንተ አይደለም፣ ተጠቃሚው የሚደሰትበት ነገር አንተ ስታበላው ስታጠጣው መሆኑን የምታውቀው በባቡል ኸይር ነው።
የሚገርም አጋጣሚ ነው በእውነት በጣም አመስግኑልኝ። ይሄ የሚያበረታታን ነው፣ ወደ መልካም ነገር የሚጠራን ጉዳይ ነው። ራሳችንን ወደ እውነተኛው መንገድ ስንወስድ ምን ያህል መስራት እንደሚገባን ፈተና ውስጥ የሚከተን ነገር ነው ዛሬ እየሰማን ያለ ነው። በተለይ እኔም እያየሁ ያለሁት ነገር አልሐምዱሊላህ። ግን አመስግኑልኝ ባካችሁ ወይዘሮ ሰይዳ የሚሉት ነገር ካለ።
እኔ እምለው አንድ ሰው ብቻውን መደሰት አይችልም። ቢያንስ ቢያንስ የቅርብ ዘመዱን፣ ቢያንስ ቢያንስ የቅርብ ጎረቤቱን፣ ቢያንስ ቢያንስ አካባቢውን ካላስደሰተ አንድ ሰው ብቻውን አይደሰትም። የፈለገ ነገር ልብስ ቢኖር፣ ወርቅ ቢኖር፣ ምን ቢኖር ከጎን ያሉ ሰዎች አንተን የማይመስሉ ከሆነ በቃ አንተ እንትን ነህ ማለት ነው። በቃ ራስ ወዳድ ነህ ማለት ነው። ስለዚህ ማንም ሰው ከቅርብ ዘመዱ ይጀምራል፣ ከዛ በኋላ ከጎረቤቱ ይጀምራል፣ ከዛ ከአካባቢው ይጀምራል። ከዛ ደስታ ምን እንደሆነ ይረዳል ማለት ነው። ስለዚህ እኔ ማንም ሰው ማንንም ሰው እንዲረዳ እፈልጋለሁ። በምግብ ብቻ አይደለም፣ በልብስ ብቻ አይደለም፣ በሀሳብም ቢሆን ማንም ሰው ማንም መርዳት አለበት። በቃ ደስታ የሚገኘው ከዛ ነው ብዬ ነው የማስበው።
መልካም ሹክረን። አመስግኑልኝ።